አክብሮታዊ ሰላምታችንን አስቀድመን የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ከመሸ የተሰሙ ጉዳዮች የሚዳሰሱበት ዕለታዊ ዜናችን ነው ተጀመረ። አበይት ነጥቦቹን አስቀድመን እናስተዋውቃችሁ። ጠቅላይ ሚኒስትር አብይ አህመድ ወደ አዲስ አበባ ተመልሰዋል። አብይ በፖርት ሱዳን የነበራቸው ቆይታ ምን ይመስላል የሚለውን እናጋራችኋለን። በመፈንቅለ መንግስት የተጠረጠሩት ጀኔራሎች ስም ዝርዝር እየወጣ ነው። የገዢው ፓርቲ ደጋፊዎች ናቸው የሚባሉ የመረጃ ምንጮች ይፋ ያደረጉትን መረጃ እንመለከታለን። በአዲስ አበባ ግዙፍ ውሳኔ መወሰኑ ተሰምቷል። እነ አዳነች የወሰኑት ውሳኔና የታሸጉት በርካታ ሱቆችን ጉዳይን በተመለከተ ዝርዝር ጉዳይ ይዘናል። በኤርትራ ምስጢራዊ ስልጠና እየወሰዱ የሚገኙ የሶማሊያ ወታደሮችን በተመለከተ በአዲስ መልኩ የተሰሙ መረጃዎችም ትኩረታችን ናቸው። ለሰሞንኛው አስፈሪ የአየር ድብደባ የአጸፋ እርምጃ ሊወሰድ ነው ተብሏል። እንደገና የተጋጋለው ጦርነት በተመለከተ የተሰሙ አዳዲስ ጉዳዮችን የምንመለከት ይሆናል። እንደተለመደው እየሰማችሁን አብራችሁን እንድትቆዩ በአክብሮት ጋበዝን። ወደ ቀዳሚ ጉዳያችን እናምራ። በመፈንቅለ መንግስት የተጠረጠሩ ጀነራሎች ጉዳይ የብልጽግና ፓርቲ የቅርብ መረጃ ምንጮች ናቸው የሚባሉ ማህበራዊ ትስስር ገጾች በቅርቡ ጠቅላይ ሚኒስትር አብይ የመፈንቅለ መንግስት ሴራ እየጠነሰሱ ነው ያሏቸውን አንጋፋ ወታደሮችና ፖለቲከኞች ስም ዝርዝር ይፋ እያደረጉ ይገኛሉ ብለዋል። ከነኚህ መካከል የተጠቀሱት ደግሞ ጀነራል ጻድቃን ገብረትንሳኤ ናቸው። ዘገባዎች እንደሚያሳዩት ከሆነ በህወሓት የፖለቲካ ኃይሎች እንዲሁም በነ ጀነራል ጻድቃን መካከል የተፈጠረው ልዩነት እየከረረ መጥቷል። መነሻው ደግሞ በድህረ ጦርነቱ ጊዜ ጀነራል ጻድቃን ለመሸነፋችን ምክንያት ከሆኑ ጉዳዮች መካከል የትግራይ ፖለቲከኞች በሚገባ ስራቸውን መስራት ባለመቻላቸው ነው የሚል ትችት ማቅረባቸውን ተከትሎ ነው ተብሏል። ይህን ተከትሎ የኢትዮጵያ የሀገር ውስጥ የዜና ምንጮች ባለፈው ሐሙስ ለፓርላማ አባላት ባደረጉት ንግግር የኢፌዴሪ ጠቅላይ ሚኒስትሩ ስለገለጹት መፈንቅለ መንግስት ሴራ ዝርዝር መረጃ እየዘገቡ ነው። ሌተናል ጀነራል ጻድቃን ገብረትንሳኤ የቀድሞ የህዝባዊ ወያነ ሓርነት ትግራይ ህወሓት ወታደራዊ አዛዥ እና በኋላም የኢትዮጵያ መከላከያ ሰራዊት ጠቅላይ ኤታማዦር ሹም የነበሩ ሲሆን በሰሜን ኢትዮጵያ ጦርነት እንደገና ወደ በረሃ ገብተው የህወሓት ኃይሎች ወታደራዊ ስትራቴጂስት ሆነው ጦርነቱን መርተዋል። የገዢው ፓርቲ ምንጮች እንደሚሉት ከሆነ ጻድቃን በአሁኑ ጊዜ በዩናይትድ ስቴትስ ውስጥ ይገኛሉ። ሰውየው ከ2 ዓመት ከመንፈቅ በፊት በፕሪቶሪያ የተፈረመው ዘላቂ ግጭት የማቆም ስምምነት ከመንግስት ጋር በፕሪቶሪያ በተደረገው ድርድር ጻድቃን ከህወሓት ከተመደቡ ቁልፍ ተደራዳሪዎች አንዱ ነበሩ። የሀገር ውስጥ የዜና ምንጮች የአድዋ ቡድን በመባል የሚታወቀው የህወሓት አንጃ ለጠቅላይ ሚኒስትር አብይ መንግስት ስለ መፈንቅለ መንግስት ሴራ የማስጠንቀቂያ መረጃ አሽሉኳል ተብሏል። ጻድቃን ገብረትንሳኤ በሴራው ዙሪያ ኢትዮጵያ ውስጥ ካሉ ኃይሎች ጋር እየተነጋገሩ ነው በማለት መረጃ እንዳሾልኩ የተሰማም ሲሆን የተጠቀሰው የህወሓት ቡድን ጀነራሉ ወደ ኢትዮጵያ እንዳይመለስ የኢትዮጵያ መንግስት ውሳኔ ማሳለፍ አለበት ሲሉ ማስጠንቀቃቸውንም ጠቁመዋል። ያም ሆኖ ግን ጀነራሉ በሰራዊትና በመንግስት መዋቅር ውስጥ አደረጓቸው የተባሉ ንክኪዎች በማስረጃ አልተገለጹም። በፕሪቶሪያ ድርድር ወቅት የህወሓት ከፊል ኃይል ከጀነራል ጻድቃን ጋር ችግር እንዳለበት የተዘገበ ሲሆን ለ2 ዓመታት ዘልቆ በርካታ ሰብአዊና ቁሳዊ ጉዳት ላስከተለው ጦርነት ተጠያቂው የህወሓት ቡድን ነው የሚል ግምገማ ከቀድሞ ወታደራዊ አዛዥ መቅረቡን ነው የጠቆሙት። ያም ሆኖ ግን ዘገባዎች ህወሓት የፖለቲካ ዓላማውን ለማስፈጸም ስልታዊ በሆነ መንገድ የተሳሳተ መረጃ የመጠቀም ባህል እንዳለው በመጠቆም የመረጃውን ተአማኒነት ጥያቄ ውስጥ አስገብተውታል። ይህን ውንጀላ ልዩ የሚያደርገው የጠቅላይ ሚኒስትር አብይ መንግስት የመፈንቅለ መንግስት ሴራ እየተካሄደ ነው የሚለው መረጃ የተቀበለ መምሰሉ ነው። ስለ መፈንቅለ መንግስቱ አንድ የፓርላማ አባል ባይጠይቅም ጠቅላዩ ግን ልንገራችሁ ብለው በይፋ ሚስጥሩን ዘርግፈዋል። ጥያቄው ባይጠየቅም አባቶቼንና ታላላቅ ወንድሞቼን ልምከር። ሰሞኑን በአንዳንድ አካባቢዎች አባቶቻችን ስለ መፈንቅለ መንግስት እየተወያዩ ነው። ነገር ግን ይህ ኢትዮጵያ ውስጥ አይሳካም። እኛ ወታደሮች ነን። ተቋማቱን የገነባነው መፈንቅለ መንግስት እንዳይሳካ አድርገን ነው ነበር ያሉት ጠቅላይ ሚኒስትሩ በመፈንቅለ መንግስቱ ሙከራ የተሳተፉትን አባቶቼና ሽማግሌዎቼ ሲሉ የሰጡት መግለጫ እንደ ጀኔራል ጻድቃን ገብረትንሳኤ ከአንጋፋዎቹ ወታደሮችና ፖለቲከኞች ጋር ተያይዟል። ጠቅላይ ሚኒስትር ዶክተር አብይ አህመድ መፈንቅለ መንግስቱን በገንዘብ በመደገፍና በማስተባበር ወዳጅ ሀገር እንደምትገኝ የጠቆሙ ሲሆን መጀመሪያ ላይ ኤርትራን ሊያመለክት ይችላል የሚል ግምት ነበር። አሁን ግን አሜሪካንን ሊሆን ይችላል የሚል መላምት ይሰማል። በዚህ ውንጀላ ጀነራል ጻድቃን ብቻ ሳይሆን አቶ ገዱ አንዳርጋቸው፣ ለማ መገርሳ፣ ኢንጂነር ይልቃል ጌትነት እና ጀዋር መሐመድ ያሉ ፖለቲከኞችም አብረው ይጠቀሳሉ። ከመንግስት ጋር ልዩነት ውስጥ የገቡት እነ ገዱ ከጥቂት ቀናት በፊት በአሜሪካ ከሚገኙ የአሜሪካ መንግስት ባለስልጣናት ጋር ውይይት ማድረጋቸው ተሰምቷል። በአፍሪካ ቀንድ የዩናይትድ ስቴትስ ልዩ መልእክተኛ ደግሞ በአሁኑ ወቅት በኢትዮጵያ ለስራ ጉብኝት እያደረጉ ሲሆን ከኢትዮጵያ መንግስት ባለስልጣናት ጋር እየተወያዩ ነው። ያም ሆኖ እስካሁን ድረስ ጻድቃን ገብረትንሳኤን በመፈንቅለ መንግስቱ ውስጥ እጃቸው አለበት በሚለው ውንጀላ ላይ የሰጡት አስተያየት የለም።
የዕለቱ ዜናችን እንደቀጠለ ነው። ጠቅላይ ሚኒስትር አብይ ከፖርት ሱዳን ተመልሰዋል። ጠቅላይ ሚኒስትሩ የግማሽ ቀን ቆይታ ካደረጉባት የሱዳን ወታደራዊ መሪ ሁለተኛ የእዝ ማዕከል ፖርት ሱዳን ወደ ኢትዮጵያ መመለሳቸውን ይፋ አድርገዋል። ጠቅላይ ሚኒስትሩ በማህበራዊ ድረ ገጻቸው ላይ ባሰፈሩት መልእክት የወንድም የሱዳን ሕዝብ ችግር የእኛም ችግር፣ ሰላማቸውም ሰላማችን ነው ሲሉ አስታውቀዋል። በመሆኑም ለሱዳን ሕዝብ እፎይታና የብልጽግና ጉዞ ዛሬም እንደ ትላንቱ ከልብ እንሰራለን ሲሉ ነው የጠቆሙት። የጠቅላይ ሚኒስትር አብይ አህመድ የጽህፈት ቤት ጉዞው ለሱዳን መረጋጋት የሚያከናውኑት ጥረት ቀጣይ እርምጃ ነው ሲል ገልጾት ነበር። ጠቅላይ ሚኒስትሩ ሱዳን አቅንተው የነበሩትም በእርስ በርስ ጦርነት ለምትታመሰው ሀገር ሁሉን አቀፍ ፖለቲካዊ መፍትሄ ለማበጀት አዲስ አበባ ላይ ረቡዕ ሐምሌ 3 ቀን 2016 ፖለቲካዊ ውይይት በታቀደበት ወቅት ነው። የጠቅላይ ሚኒስትር አብይ አህመድ በፖርት ሱዳን የሚያደርጉት ጉብኝት ሱዳን ወደ እርስ በርስ ጦርነት ከገባች በኋላ በአንድ ሀገር መሪ የተደረገ ይፋዊ ጉብኝት ነው ተብሏል። ዜናችን ቀጥሏል። በትግራይ አሳሳቢ የሆነው ጾታን መሰረት ያደረገ ጥቃት እንዲቆም ጥሪ ቀርቧል። የክልሉ የጸጥታና የፍትህ ተቋማት ተገቢ ምላሽ ባለመስጠታቸው ተተችተዋል። በትግራይ እየተፈጸሙ ላሉ ሴቶች ላይ የሚደርሱ ጥቃቶች የአስተዳድሩ የጸጥታና ፍትህ ተቋማት ተገቢውን ምላሽ እየሰጡ አይደለም በማለት በክልሉ የሚንቀሳቀሱ ሲቪል ተቋማት ተችተዋል። በክልሉ በሴቶች ጉዳይ ላይ የሚሰሩ ተቋማት በጋራ በሰጡት መግለጫ በትግራይ ክልል አሳሳቢ የሆነው ጾታን መሰረት ያደረገ ጥቃት እንዲቆም ጥሪ አቅርበዋል። የመቀለ ከተማ ፖሊስ ጽሕፈት ቤት ያወጣው ያለፉት 11 ወራት ሪፖርት እንደሚያመላክተው በመቀለ ብቻ ባለፉት ወራት በ12 ሴቶች ላይ ግድያ የተፈጸመ ሲሆን 80 የአስገድዶ መድፈር ወንጀሎች መመዝገቡን ይገልጻል። 10 የእገታ ተግባራት፣ 178 የግድያ ሙከራ ወንጀሎች በመቀለ ባለፉት 11 ወራት መፈጸማቸውን የመቀለ ፖሊስ ጽሕፈት ቤት መረጃን ጠቅሶ የጀርመን ድምፅ ዘግቧል። በትግራይ የተለያዩ አካባቢዎች እየተፈጸሙ ያሉ በሴቶች የሚደርሱ ጥቃቶችን በማውገዝ ከ25 በላይ በትግራይ የሚንቀሳቀሱ ሲቪል ተቋማት በጋራ በሰጡት መግለጫ ከጦርነቱ በኋላ በትግራይ በሴቶች ላይ የሚደርሱ ግፎች፣ አመጽ፣ ማገትና መግደል በስፋት መቀጠላቸውን አስታውሰዋል። ሲቪል ተቋማቱ በትግራይ ያሉ የፍትህና ጸጥታ ተቋማት በሴቶች ላይ እየደረሰ ያለውን ጥቃት በመከላከልና ተጠያቂነትን በማረጋገጥ በኩል የሚጠበቅባቸውን ኃላፊነት እየተወጡ አይደለም በማለት ወቅሰዋል። መንግስት ወንጀሎቹን በመከላከልና ፍትህ በማረጋገጥ በኩል የሚጠበቅበትን ተግባር እየፈጸመ እንዳልሆነም ሲቪል ተቋማቱ አንስተዋል። በአዲስ አበባ ከ50 ሺህ በላይ የንግድ ተቋማት ላይ እርምጃ መወሰዱ ተሰምቷል። አዲስ አበባ ከተማ አስተዳደር ንግድ ቢሮ የንግድ ስርዓቶችን ተላልፈው በተገኙ ከ50 ሺህ በላይ የንግድ ተቋማት ላይ ህጋዊና አስተዳደራዊ እርምጃ እንደተወሰደባቸው ነው ያረጋገጠው። የቢሮው የኮሚኒኬሽን ዳይሬክተር ሰውነት አየለ በተጠናቀቀው በጀት ዓመት በመዲናዋ በሚገኙ ከ400 ሺህ በላይ የንግድ ተቋማት ላይ ክትትልና ቁጥጥር ተደርጓል። በዚህም ልዩ ልዩ የንግድ ስርዓቶችን ተላልፈው በተገኙ ከ50 ሺህ በላይ የንግድ ተቋማት ላይ ህጋዊና አስተዳደራዊ እርምጃ መወሰዱን ጠቁመዋል። ከዚህ ውስጥ 21 ሺህ የንግድ ተቋማት እንዲታሸጉ፣ ምርታቸው ከገበያ እንዲሰበሰብና ሌሎች ተመሳሳይ እርምጃዎች እንደተወሰደባቸውም ኢዜአ ዘግቧል። በኤርትራ ሚስጥራዊ ስልጠና እየወሰዱ የሚገኙ የሶማሊያ ወታደሮች ጉዳይ። ለ2 ቀናት አስመራ የነበሩት ፕሬዚደንት ሼክ መሐመድ ወደ ሞቃዲሾ ተመልሰዋል። ኢትዮጵያ ከሶማሌላንድ ጋር የባህር በር አጠቃቀም ስምምነት ከፈረመች በኋላ ለሶስተኛ ጊዜ ነበር ወደ አስመራ ያመሩት። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል በኤክስ ገጻቸው ላይ እንዳጋሩት ሐሰን ሶስተኛውን ጉብኝታቸውን አጠናቀው ወደ ሀገራቸው ተመልሰዋል። እንደ ሚኒስትሩ መረጃ ከሆነ ኢሳያስ አፈወርቂና ሐሰን ሼክ ማህሙድ በበርካታ ጉዳዮች ዙሪያ ከተወያዩ በኋላ ፕሬዚደንት ሐሰን ሼክ ማህሙድ የ2 ቀናት የስራ ጉብኝት በማጠናቀቅ ዛሬ ረፋድ ላይ ወደ ሀገራቸው ገብተዋል። በዕለቱና በፕሬዝደንት ኢሳያስ ታጅበው ፕሬዝደንት ሐሰን ሼክ ማህሙድ በአስመራ በሚገኘው የኤርትራ አየር ኃይል ዋና ኃይል ስልጠና እየወሰዱ ያሉትን የሶማሊያ ብሔራዊ ጦር አባላትን ተመልክተው እንዳነጋገሩም ነው የተሰማው። ወደ ዜናችን ሌላኛው ጉዳይ እናምራ። የኢትዮጵያ ኤሌክትሪክ አገልግሎት ዋና መስሪያ ቤት ይገኝበት የነበረው ህንፃ ከዚህ ቀደም በፒያሳ ዙሪያ ሲሰሩ ለነበሩ ነጋዴዎች ለኪራይ ክፍት መደረጉ ታውቋል። ከኢትዮጵያ ኤሌክትሪክ አገልግሎት በተገኘው መረጃ ከዚህ በፊት ፒያሳ አካባቢ የተለያዩ የንግድ አገልግሎት ሲሰጡ ለነበሩ የወርቅ መሸጫ ሱቆች፣ ባቅላባ ቤት፣ የመዋቢያ ዕቃ መሸጫ ሱቆች፣ የእጅ ሰዓት መሸጫ፣ አልባሳት መሸጫ፣ ኬክ ቤቶች፣ የቡና ቤቶችና ሌሎች በአካባቢው የንግድ አገልግሎት ሲሰጡ ለነበሩ ድርጅቶች ቅድሚያ በመስጠት ህንፃውን ማከራየት ይፈልጋል። የኢትዮጵያ ኤሌክትሪክ አገልግሎት ዋና መስሪያ ቤት ሜክሲኮ አካባቢ ወደሚገኘው የንብ ባንክ ህንፃ እንደተዘዋወረም ታውቋል። በፒያሳ አካባቢ ከላይ በተገለጹት የንግድ ዘርፍ አገልግሎት ሲሰጡ እንደነበር ከሚመለከተው አካል የተረጋገጠ ማስረጃ በማቅረብ ከሐምሌ 8 እስከ 12 2016 ድረስ ፒያሳ በሚገኘው ኤሌክትሪክ ህንፃ ምድር ወለል ቢሮ ቁጥር 001 መከራየት የምትፈልጉትን የቦታ ስፋትና ወለል በመጥቀስ በንግድ ቤቱ ባለቤት ወይም ህጋዊ ወኪል የተፈረመ የኪራይ ፍላጎት ማሳወቂያ ደብዳቤ እንዲያስገቡም ተጠይቋል። ከዚህ ቀደም በአካባቢው የንግድ አገልግሎት ሲሰጡ የነበሩ ስለመሆኑ ማስረጃ ማቅረብ ንግድ ፍቃድና የዘመኑ ግብር መክፈላቸውን ማረጋገጫ ማቅረብ፣ በተቋሙ የህንፃ አስተዳደር ህግና አሰራር ለመተዳደር ዝግጁ መሆን፣ ምሽትን ጨምሮ የከተማ አስተዳደሩ በሚያስቀምጠው የጊዜ ገደብ አገልግሎት መስጠት፣ ተቋሙ በሚያወጣው የገበያ ኪራይ ዋጋ ተመን ክራይ መክፈል ዋና መስፈርቶቹ ናቸው ተብሏል። ተቋሙ የሚያቀርበውን የተከራዮች ብዛትና የቦታ ኪራይ ፍላጎት መሰረት በማድረግ ከሐምሌ 12 ቀን በኋላ ቀጣይ ሂደቱ እንደሚያሳውቅ አስታውቋል። ወደ ውጭ ጉዳያችን ስናመራ ዩክሬን በሩሲያ ለተፈጸመባት የሚሳይል ጥቃት ፈጣን የአጸፋ እርምጃ እንደምትወስድ የሀገሪቱ ፕሬዝደንት ቮልዲሚር ዘለንስኪ ተናግረዋል። በትላንትናው ዕለት ኪየቭን ጨምሮ በተለያዩ የዩክሬን ከተሞች በተፈጸሙ የሚሳይል ጥቃቶች የሞቱ ዩክሬናውያን ቁጥር 41 ደርሷል። በኪየቭ በሚገኘው የህፃናት ሆስፒታል የደረሰው ዘግናኝ ጥቃት የሚያሳይ ምስል ያጋሩት ፕሬዝደንት ዘለንስኪ ትላንት ከፖላንድ ጋር የደህንነት ትብብር ተፈራርመዋል። ዘለንስኪ በዚሁ ወቅት በእርግጠኝነት በእነኚህ ሰዎች ላይ በሩሲያ ማለታቸው ነው ጠንካራ የአጸፋ እርምጃ እንወስዳለን፣ ጥያቄው አጋሮቻችንን ለዚህ ምላሽ ይሰጣሉ ወይ የሚለው ነው ብለዋል። የሰሜን ጦር ቃል ኪዳን ድርጅት ኔቶ በዛሬው ዕለት ዓመታዊ ጉባኤውን ትላንት በኪየቭ የተፈጸሙ የሚሳይል ጥቃቶችን በማውገዝ ይጀምራል ተብሎ ይጠበቃል። ኪየቭ በኔቶ ዓመታዊ ጉባኤ ከምዕራባውያን የተሰጧት የጦር መሳሪያዎች ወደ ሩሲያ ግዛት ዘልቀው በመግባት ጥቃት ማድረስ እንዲችሉ ሊፈቅድ ይገባል ነው ያሉት። ኔቶ ይህን ውሳኔ ካላሳለፈ ዩክሬን መደብደቧ እንድትቀጥል እንደፈቀደ ይቆጠራል ማለታቸውንም ሬውተርስ ዘግቧል። የኔቶ አባል ሀገራት ለኪየቭ የላኩት የጦር መሳሪያ የሩሲያን ግዛት አልፎ ገብቶ ጥቃት ካደረሰ ከሞስኮ ጋር በቀጥታ ጦርነት ውስጥ ያስገባናል የሚል ስጋት አላቸው። ትላንት ከዩክሬን ጋር የደህንነት ስምምነት የተፈራረመችው ፖላንድም ኔቶ ከስምምነት ላይ ከደረሰ የሩሲያ ሚሳይሎችን መትቶ ለመጣል ከኪየቭ ጋር በትብብር እንደምትሰራ አስታውቃለች። ዩክሬን ከ21 ሀገራት ጋር የወታደራዊ ትብብር ስምምነት ብትፈራረምም ከሩሲያ ለተቃጣባት ጥቃት ምላሽ መስጠትም ሆነ የተነጠቁባትን ግዛቶች ማስመለስ አልተቻለም። የሩሲያ ጥቃትን ለመከላከል ከ35 እስከ 50 ተጨማሪ ብርጌድ ያስፈልጉታል የተባለው ኔቶም ከ30 ዓመት በኋላ ለመጀመሪያ ጊዜ ወታደራዊ ዕቅድ ማዘጋጀቱ ተሰምቷል። በፖላንድና ጀርመን እግረኛ ወታደሮችን ማሰማራትና የአየር መቃወሚያ ቴክኖሎጂ ማጠናከር የሚያካትተው እቅድ ዛሬ በሚጀመረው የኔቶ ዓመታዊ ጉባኤ ይመከርበታል ተብሏል። በመጨረሻም በቤኒሻንጉል ጉሙዝ አሶሳ ከተማ የኤሌክትሪክ ኃይል ከተቋረጠ 2 ሳምንት አልፏል። የአሶሳ አጠቃላይ ሆስፒታል ሁኔታው በዚህ ከቀጠለ አገልግሎት ሊያቆም እንደሚችል አሳውቋል። ሆስፒታሉ በየቀኑ ከ400 እስከ 500 ከዞን፣ ከወረዳ፣ ከአጎራባች ኦሮሚያ ክልል ታካሚዎችን ያስተናግዳል። ሆስፒታሉ ከሚሰጠው አገልግሎት አንጻር 24 ሰዓት ሙሉ የማያቋርጥ ኃይል ማግኘት ያለበት ቢሆንም ባለፉት ሳምንታት የኤሌክትሪክ ኃይል መቋረጡ በተቋሙ ላይ ከፍተኛ ጫና አሳድሯል። ኃይል ከተቋረጠበት ቀን አንስቶ ለጄኔሬተር በየቀኑ ከ180 እስከ 200 ሊትር ነዳጅ እየተጠቀመ ነው ተብሏል። ሁለት ጄኔሬተሮች ያሉ ቢሆንም ሙሉ ሆስፒታሉን ኃይል እንዲያገኝ የሚያስችሉ አይደሉም ነው የተባለው። ያለ ጊዜያቸው የሚወለዱ ጨቅላ ህጻናትን ለማቆየት የሚሆኑ ማሽኖችን ማስነሳትም ከባድ ሆኗል ተብሏል። በዚህ ማሽን ውስጥ የሚቆዩ ህጻናት ያልተቋረጠ ኦክሲጅን ማግኘት ስላለባቸው ኃይል መቋረጥ ካጋጠመ በህጻናቱ ላይ ሞት ሊያስከትል ይችላል። ሆስፒታሉ የተወሰኑ የስራ ክፍሎችን የኃይል አቅርቦት እያጠፋ ነው ጄኔሬተሩ ሲነሳ የኤሌክትሪክ ኃይሉን ወደ ጨቅላ ህጻናት ማቆያ ማሽኑ የሚቀይረው ተብሏል። ሌሎች የስራ ዘርፎች ላይ ኃይሉ ሲፈለግ ደግሞ ማሽኑን ለማቋረጥ ይገደዳል። ቀድሞም የበጀት እጥረት የሚፈትነው ሆስፒታሉ ለጄኔሬተሩ የሚያውለው ነዳጅ ወጪ ከአቅም በላይ እንደሆነ፣ የነዳጅ ማከማቻም አለመኖር ፈተና እንደሆነ ተገልጿል። ሆስፒታሉ ነዳጅ ከተለያዩ መስሪያ ቤቶችና ባለሀብቶች በልመና ነው ማታ ማታ እየዞረ የሚያመጣው ነው የተባለው። ሁኔታው በዚህ ከቀጠለ የድንገተኛ ሕክምና አገልግሎት ጭምር ሊቋረጥ እንደሚችል አዝማሚያዎች አሳይተዋል። የአሶሳ ዞን በአሶሳ ከተማና በአካባቢው የኃይል መቋረጥ የተከሰተው በአጎራባች የኦሮሚያ ክልል ምዕራብ ወለጋ ዞን በሚገኝ የኃይል ተሸካሚ ምሰሶ ላይ በታጣቂዎች በደረሰ ጉዳት እንደሆነም አሳውቋል። የዕለቱ ዜናችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።